አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የኦፍላ page እና የኦፍላ አውቶሞቲቭ ዩቱብ ተከታታዮች እንደምን ሰንብታችኋል? እኔ ደህና ነኝ አልሐምዱሊላህ። ባላችሁበት ሰላም አላህ ያድርጋችሁ። እንግዲህ ያው ፕሮግራማችን ሮብ ሮብ ነው፣ ግን ሰዓት ቀይረናል። ከ11 ሰዓት አሱር ላይ ወደ ማታ ከዒሻ በኋላ ሰዓት ቀይረነዋል። ምክንያቱም ያው የብዙ ተከታታዮች ጥያቄ ቀን ላይ አይመቸንም የሚል ስለሆነ በዚህ ሰዓት አድርገናል። ሌላም ጊዜ ኢንሻአላህ መስተካከል ያለበት ቀን ካለ እሱንም arrange እናደርጋለን ኢንሻአላህ። ጀዛኩሙላህ ኸይር። ያው እንግዲህ በድጋሚ ለሳምንት ወይ ጥያቄና መልስ ላገናኘን አላህ ሱብሓነሁ ወተዓላ ምስጋና ይገባው ኢንሻአላህ። ወጀዛኩሙላህ ኸይር። እናንተም በምትሰጡኝ comment እና በምትሰጡኝ አስተያየት፣ ምክር በጣም ደስተኛ ነኝ። አመሰግናለሁኝ። እንግዲህ ያው ሰሞኑን እንደምታውቁት page ላይ የለጠፍኩት ነገር ነበር። ማንኛውም ሳውዲ የምትኖሩ የተቸገራችሁበት ነገር ካለ መኪናውን አስልካችሁ የሚሆን እናንተ ራሳችሁ drive አድርጋችሁ በመምጣት እዚህ service እንደምንሰጥ ተናግሬ ነበር። ማሻላ ዛሬ በጠዋቱ አንድ ወንድማችን ኮሮላ 2007 በጠዋቱ ይዞ መጥቶ ዙሁር ላይ ሰርተን አስረክበናል። ኢንሻአላህ አዲስ ወንድማችን ጋር ተዋውቀናል። እሱም ደስተኛ ነበር። አልሐምዱሊላህ ጀዛከላህ ኸይር። በጣም መልካም ሰው ነበር። እኛም ደስ ብሎናል ኢንሻአላህ። እንግዲህ ያው ወደ ጥያቄና መልሱ ከመግባቴ በፊት እናንተ ይህንን ቪዲዮ ለሁሉም እንዲደርስ ለባለመኪኖች ግንዛቤ ማስጨበጫ ስለሆነ ዋና target ኣችን ሁላችሁም share ታደርጉታላችሁ ኢንሻአላህ። ይህን ዩቱብ የማታውቁ ካላችሁ ዩቱቡ ያው ከታች link አለላችሁ። እዛ ዩቱብ በመግባት የምትፈልጉትን ስለ መኪና ግንዛቤ መስማት ማዳመጥ ትችላላችሁ ኢንሻአላህ። በዚህ በዛሬ ውይይታችን ኢንሻአላህ የተለያዩ ጥያቄዎች አሉ። ከጥያቄዎቹ ውስጥ በ page ውስጥ ከተላኩ ስድስት ጥያቄዎችን መርጬ ስድስት ጥያቄዎችን ይዤ መጥቻለሁኝ። በእነሱ ጀምርና ኢንሻአላህ እናንተ ብዙ ሰው እስከሚገባ ድረስ ጥያቄያችሁን ካላችሁ እየገባችሁም ቢሆን በድምፅ ድምፃችሁን እየሰማሁኝ ጥያቄውን ታቀርቡልኛላችሁ። ኢንሻአላህ የቻልኩትን እመልሳለሁኝ። የዚህ ፕሮግራም ዋና ዓላማ ግንዛቤ ማስጨበጫ ነው። ሁሉም ባለመኪኖች የሌላ ሀገር ዜጋ ጋር ሄደው የሚያወጡት ብር ሳያውቁ የሚሸወዱትን ለማዳን ግንዛቤያቸውን ለማስጨበጥ የተደረገ target ነው ኢንሻአላህ። ሁሉም ብዙ ልጆች ይደውሉልኛል። በጣም ብዙ በግንዛቤ ያልነበራቸው ልጆች ግንዛቤ አግኝተው ደስታቸውን የገለጹልኝ ነው። በጣም ደስ ብሎኛል። እኔም target ኤም እነሱ በዚህ ውይይት ላይ ወይም ደግሞ በምለቃቸው ቪዲዮዎች ላይ እነሱ የሆነ ግንዛቤ አግኝተው ራሳቸውን እንትን ካሉት በጣም የበለጠ more የሚያስደስት ነገር ነው። በጣም ብዙ መልካም መልካም ልጆች ናቸው ያሉት የመኪና ተከታታዮቼ። እንደተቸገሩ feel አድርጌያለሁ። Especially ጅዳና ሪያድ ያሉ ልጆች በጣም እንደተቸገሩና ሰዎች እንደሚያታልሏቸው ያንን feel አድርጌያለሁኝ። በቻልኩት አቅም በስልክም እየተደዋወልን መካኒኮቹ ድረስ እያገናኙኝ ኢንሻአላህ ምን ማድረግ እንዳለባቸውና እንዴት መስራት እንዳለባቸው ከእነሱ ጋር እየተገናኘን ነው። ሌላውም ሰሞኑን አንድ ወንድሜ ከሪያድ እንደዚህ የሞተር የዘይት ምልክት እየበራች ታስቸግረው ነበር። ሌላ ቦታ ሄዶ ሌላ ወጪ ሳያወጣ በቀላሉ እንዴት መስራት እንዳለበት እዛ ሄዶ ከእነሱ ጋር አገናኝቶኝ ማድረግ ያለባቸውን ነግሬያቸው ያንን አድርገው ልጁ መኪናውን solve አድርጎ ችግሩን ቀርፎ ስላየሁት፣ ደስ ብሎ ስላየሁት እጅግ በጣም እኔም ደስ ብሎኛል። ጀዛኩሙላህ ኸይር። እንግዲህ ያው ስድስት ጥያቄዎች አሉ። ከስድስት ጥያቄዎቹ ምን ምን እንደሚሆኑ ጥያቄዎቹን ላንብብላችሁና ከዛም በኋላ ኢንሻአላህ ወደ ማብራራት ገባለሁኝ። የሚገባ ሰው እስከሚመጣ ድረስ ያንን አድርጋለሁ ኢንሻአላህ። ሐምዛ ነው ከሪያድ። መኪናዬ ሙቀት እየተነሳ ያስቸግረኛል።
ሁሉንም ነገር ቀይረውት አልስተካከልም ሲላቸው بلف الحرارة አውጥተው ባዶ ገጠሙት። አሁን ተስተካከለ። በልፍ መውጣቱ ችግር አለው የለውም ነው የሚለው ወንድማችን ሐምዛ። በልፍ ማለት እንግዲህ ያው አረብኛ የማሰሙ ኢትዮጵያ ውስጥ ያላችሁ ሰዎች ካላችሁ thermostat፣ የውሃ thermostat ለማለት ነው የፈለገው። ያው አረብ ሀገር ስለሆነ በአረብኛ ነው part ኡን የሚጠሩት። በልፉን ከነቀሉት በኋላ ሙቀቱ ተስተካከለልኝ፣ ያለ በልፉ መሄድ ችግር አለው የለውም የሚለውን ነገር ማወቅ ይፈልጋል። ይሄ አንደኛ ጥያቄ ነው። ሁለተኛ ጥያቄ መኪናዬ ያሪስ ናት ይላል። ከሳውዲ ነው፣ ስሙን ረሳሁት አልጻፍኩትም። ቀን ላይ ነው የጠየቀኝ። መኪና ያሪስ ናት፣ ቤንዚን በጣም ትበላለች ከሌላ ያሪስ ጋር ሳነጻጽራት ችግሩ ምን ይሆን ይላል። አጠር ያለ ጥያቄ ነው ይሄም። ሶስተኛ ጥያቄ ወንድማችን ታሜ ከኢትዮጵያ። ታሜ I hope እዚህ ውስጥ ትኖራለህ ብዬ አስባለሁኝ። ታሜ የሚጠይቀኝ ጥያቄ መኪናዬ የፊት ለፊት ጎማ ቶሎ ይበላብኛል። መጀመሪያ ስገዛት አልነበረም። ይህ ችግር ከፊት ለፊት ተጋጭቼ ከስር ብዙ እቃ ግዛ ብለውኝ ገዝቼ ካስቀየርኩ በኋላ ነው። ጎማው 6 ወር አይቆይም፣ በውስጥ በኩል ይበላል። ምን ይሆን ችግሩ ብታመላክተኝ ይላል። አመሰግናለሁ ብሏል። እኛም እናመሰግናለን ለጥያቄ ኢንሻአላህ። አራተኛ አህል ጅዳ ታጠቅ ነው፣ ከሳውዲ ታጠቅ ነው። ዘይት ስቀይር ሞተር ካልታጠበ ብለውኝ አጠቡት። ከታጠበ በኋላ ጭስ የቀላቀለ ውሃ ያፈሳል። ምን ይሆን ችግሩ ይላል ወንድማችን ታጠቅ። አምስተኛ አንዋር ከሳውዲ በተደጋጋሚ በዋጅ ስቀይር አናቱ ላይ ዘይት አለው፣ ግን ከስር መቀጣጠያው ላይ ደረቅ ነው። ፋሻ ነው አሉኝ። ፋሻ ማለት ሸንበር ነው አሉኝ ነው። ፋሻ ነው አሉኝ። ሁለት ቦታ ሄጄ ምን ትላለህ? شكرا ወንድማችን ይላል። ስድስተኛ ጥያቄ ኢትዮ ሙባሪክ ከሪያድ፣ I hope ትኖራለህ ብዬ አስባለሁኝ። ኢትዮ ሙባረክ ከሪያድ መኪናዬ 2005 ኮሮላ ናት፣ እየሄደች ትጠፋብኛለች። ምንድን ነው ችግሩ? በጣም አሪፍ ትምህርት ነው ይላል። እንግዲህ አንዳንድ ጊዜ የመኪና ግንዛቤ የሌላቸው ሰዎች እንደዚህ ጠይቀው ነገሩን solve የሚያደርጉ ይመስላቸዋል። እዚህ ጋር አንዳንድ ጊዜ በጥያቄ solve የምታደርጉት ነገር አንዳንድ ጊዜ ደግሞ ግንዛቤ ብቻ ትወስዱበታላችሁ እንጂ በጥያቄ diagnose ሊደረግ አይችልም። አብዛኛው ጊዜ ለምሳሌ አሁን የመጨረሻውን ጥያቄ ብታዩት ይሄ diagnose የሚደረግ ነው። ግን እንዴት diagnose ማድረግ እንዳለበት፣ የት መሄድ እንዳለበት፣ ምን ማድረግ እንዳለበት ነው የማመላክተው እንጂ ይሄ ቀጥታ ይሄን part ቀይርና መኪናው ይስተካከላል ተብሎ ሊነገር አይችልም። ምክንያቱም መኪናው ፊት ለፊት diagnose ስለሚያስፈልገው ማለት ነው። እንግዲህ ብስሚላህ ወደ መጀመሪያው ጥያቄ ሄዳለሁ። መኪናዬ ሙቀት እየተነሳ ያስቸግራቸዋል። ሁሉንም ነገር ቀይረው አልስተካከል ሲላቸው thermostat ኡን ወይም ደግሞ بلف حرارة ውን ነቅለው ጣሉት፣ ባዶ ገጠሙት። አሁን ሙቀቱ ተስተካከለ። Thermostat ኡ መውጣቱ ችግር አለው የለውም ነው። ይህንን ነገር አሁን እዚህ ባለመኪናዎች ስለ thermostat ግንዛቤ ነው። بلف الحرارة የምንለው ወይም ደግሞ thermostat ምንድን ነው ችግሩ? አንዳንድ ጊዜ እንደውም thermostat በሚነቀልበት ጊዜ እንደውም ሙቀት ይነሳል። አንዳንዴ አብዛኛው ጊዜ ይወርዳል። አንዳንድ ጊዜ ሙቀት የሚነሳበት condition ም አለ። የዚህ ግን ሙቀቱ ተስተካክሎለታል። ማወቅ የፈለገው thermostat ኡ ያለ thermostat ኡ መሄድ ያለ የውሃ thermostat ኡ መሄድ ችግር አለው የለውም ነው ጥያቄው። Okay፣ ችግር አለው። ሙቀቱ ተስተካክሎልሃል ይሄዳል። በመጀመሪያ ደረጃ ሁሉም ነገር ቀይረው thermostat ኡን ሲነቅሉት ከተስተካከለ solve አላደረጉትም፣ ችግር አለ ገና። Thermostat ነቅለው ሙቀት ስለስተካከለ ችግሩን አገኙት ማለት አይደለም። እነሱ ወይም እኔም ልሆን ማንኛውም ሰው ያ ችግሩ ሲያጣ ሲጨንቀው ይህንን እስኪ ባዶ አድርጌ ልሂድ ብሎ thermostat ኡን አወጥቶ ያው ውሃ በደንብ እንዲተላለፍ አድርጎ ነው እንትን ያለው። Thermostat አሁን አይደለም ችግሩ። Thermostat መንቀል ማለት ምን ማለት ነው? Thermostat እንግዲህ ከ86፣ ከ85፣ ከ80 ከተወሰነ ዲግሪ ውሃ ሞተር በጣም ሲሞቅ ይከፍታል፣ ውሃ እንዲገባ ወደ ሲሊንደር። ሙቀቱን ከወሰደ ቅዝቃዜን ከወሰደ በኋላ እንደገና thermostat ኡን ውሃውን ይዘጋውና ወደ ራዲያተር ይመልሰዋል። እስከዛው ድረስ ራዲያተር ላይ ይቀዘቅዛል። ከዛም በኋላ እየከፈተ እየዘጋ እየከፈተ እየዘጋ የሚሰራ የውሃ controller ነው ማለት ነው። በዚች ቦታ thermostat ቷ ክፍተቷ ላይ ምናልባት አሁን ለምሳሌ በ4 ኢንች የሚያልፍ ከሆነ፣ ሲከፈትና ሲዘጋ በ4 ኢንች የሚሄድ ከሆነ፣ እነሱ ሙሉ ከነቀሉት እስከዚህ እስከዚህ 8 ኢንች ሊሆን ስለሚችል በ8 ኢንች በ خرطوش ወይም ደግሞ በ hose ኡ size ውሃው እንዳለ ይሄዳል፣ ሞተር ይቀዘቅዛል አብዛኛው ጊዜ ማለት ነው። ይሄ ማለት ምን ማለት ነው? አንዳንድ ጊዜ ሁላችሁም ማወቅ ያለባችሁ ነገር ምንድን ነው? ሞተር ቅዝቃዜ እንደሚያስፈልገው ሁሉ ሞተር ሙቀት ያስፈልገዋል። ብዙ ሰዎች የማያውቁ አሉ። ዋናው ነገር ሞተር ሲሞቅ ብቻ ነው ችግር መስሎ የሚታያቸው እንጂ ሞተር መቀዝቀዝ አለበት ብለው ነው የሚያስቡት። ሞተር ሙቀትም ያስፈልገዋል፣ ቅዝቃዜም ያስፈልገዋል። ያን cancel ተደርጎ ውሃው ዝም ብሎ በሚሄድበት ጊዜ ሞተሩ 24 ሰዓት ቀዝቃዛ ይሆናል። መሞቅ ካለበት ዲግሪ ይወርዳል። በሚወርድበት ጊዜ ምንድን ነው የሚፈጠረው? በጣም ውሃ ስላለው ሲሊንደሩ የመቀዝቀዝ እንትን አለው፣ አይሞቅም። በዚህ ሰዓት ዘይት ይረጋል፣ የመወፈር ባህሪ ያመጣል። ዘይት ይረጋል። ዘይት በሚረጋበት ጊዜ ፓምፕ ወደ ላይ በሚያወጣው መድረስ ያለበት ቦታ ብረትና ብረት እንዳይፋጭ መድረስ ያለበት ቦታ ላይ ከረጋ ዘይቱ በስነ ስርዓት አይደርስም። ካልደረሰ ያ ነገር ምን ይፈጥራል? ፍጭት ይፈጥራል። ፍጭት ሲፈጥር ደግሞ ሞተርን ያበላሻል፣ የሞተርን እድሜ ያሳጥራል። ይሄ አንደኛው ነው። ሁለተኛው ደረጃ ምንድን ነው? ሞተር ከ85 እስከ 95 ዲግሪ መሞቅ መቻል አለበት። ለምሳሌ thermostat የሚከፍተው ከ85 እስከ 95 ዲግሪ ነው። በዛ ዲግሪ እንደ መኪና ሁኔታ 85 የሚከፍት አለ፣ 86 የሚከፍት አለ፣ 90 የሚከፍት አለ፣ 95 የሚከፍት አለ maximum። ከዛ በፊት ቀድሞ ለምሳሌ ያንተ መኪና 85 ዲግሪ ላይ መክፈት ካለበት thermostat ኡ 80 ላይ ቢከፍት ሞተር ውሃ በሚፈልግበት ሰዓት አይደለም፣ ቀድመህ ነው የከፈትክለት። ስለዚህ ምን ይፈጠራል? ፒስተን አናቱ ላይ ወደ 1100 ፈራንሃይት ነው compression የሚቀጣጠለው። ሙቀት መውሰድ ያለበትን ያክል ካልሞቀ መቀጣጠያው ላይ firing ኡ ላይ በትክክል አይቀጣጠልም። ምን ማለት ነው? Firing ማለት ይሄ ነገር እንዲሞቅ compression እንዲፈጥር መሞቅ ያለበት ደረጃ ላይ ያ ሲሞቅ ቤንዚን ሲመጣ፣ ኤሌክትሪክ ሲመጣ፣ air ሲመጣ እነዛ ሶስት ነገሮች የሚቀጣጠሉት የመኪናው ሙቀት ማግኘት ባልቻለበት ሰዓት ላይ ሲሞቅ ነው ማለት ነው። አንተ እንዳይሞቅብኝ ብለህ thermostat ኡን ከነቀልከው ውሃው በጣም ስለሚያቀዘቅዘው መቀጣጠል በስነ ስርዓት አይቀጣጠልም። አንዱ ጉድለት ይመጣል። በአንዱ ጉድለት በሚመጣበት ጊዜ ምን ይሆናል? መኪናው አቅም ያንሰዋል፣ ቤንዚን በጣም ይበላብሃል። ቶ መንተፋተፍና የሚለውን ነገር ይቆይና ቤንዚን በጣም fuel ፍጆታ፣ የቤንዚን ፍጆታ fuel consumption የምንለው ሰርፌት ቤንዚን፣ ቤንዚን በጣም ይበላል፣ አቅም ይሞታብሃል። ለወደፊት ደግሞ ያ ሞተር ለምሳሌ አሁን ያለው የሞተር እድሜ 5 ዓመት የሚያገለግልህ ከሆነ ምናልባት አንድ ዓመት ልታጣ ትችላለህ በእድሜ ራሱ። እና thermostat cancel ማድረግ ስንፍና ነው፣ የሜካኒክ የእኛ ስንፍና ነው እንጂ ነገርየውን ስላላገኘ ነው እንጂ ይሄ ሰውዬ መኪናውን check ቢያደርግ፣ በትክክል check ቢያደርግ ችግሩን ያገኙታል። ለምን ችግር አለ። በቃ thermostat ገጥሞ ሐራራው ሙቀቱ የሚሄድ ከሆነ፣ thermostat ሲመልሰው ሙቀቱ የሚመጣ ከሆነ there is something wrong፣ እዛ ላይ ችግር አለ። ያንን diagnose አድርጎ ማግኘት የባለመኪናው ሳይሆን የእኛ የመካኒኮች ኃላፊነት ነው የሚሆነው። እና I hope በዚህ መልኩ ትረዱታላችሁ ብዬ አስባለሁኝ። ወንድማችን ሐምዛ ከሳውዲ ካለህ ጥያቄውን አብራርቻለሁኝ። እስኪ ሁላችሁም ንገሩኝ፣ በቂ ነው መልሱ ያሁኑ? Okay፣ በቂ ነው። Okay፣ መልሱ በቂ ነው ካላችሁ ወደ ሁለተኛው ጥያቄ እሄዳለሁኝ። Okay፣ ሁለተኛው ጥያቄ ከሳውዲ ነው። የኛውን ስሙን አልያዝኩትም። መኪና ያሪስ ናት፣ ቤንዚን በጣም ትበላለች። ከሌላ ያሪስ ጋር ሳስተያያት ችግሩ ምን ይሆን ነው የሚለው። ስሙን ረሳሁት። ቀን ላይ ነበር የጠየቀኝ ልጁ፣ አላወጣሁትም እንዳጋጣሚ። የመጀመሪያው ሐምዛ ነው ከሳውዲ፣ ይሄኛው ከሳውዲ ነው የሚለው። ያሪስ መኪና አለችኝ አለ። ምናልባት 2013 16 ይበለኝ አላቅም። ይሄ in general ለማንኛውም መኪና የሚሆን መልስ ስለሆነ ችግር የለውም። መኪና የቤንዚን ትበላለች፣ ከሌላ ያሪስ ጋር ሳነጻጽራት የኔ መኪና በጣም ትበላለች። የሌሎቹ full አድርጌ እነሱ የሚሄዱበትና እኔ የሚሄድበት ይለያያል። ወንድሜ፣ ማንኛውም ነገር ብዙን ጊዜ መኪናህን ከሌላ ሰው መኪና ጋር compare ማድረግ አግባብ አይደለም። ሲጀመር ቤንዚን ሊበላ ይችላል፣ ችግር የለውም። ቤንዚን ሊበላል፣ ችግር አለው። ግን አንድ መሰረታዊ የሆነ ነገር የምነግርህ እየሰማኸኝ ከሆነ፣ ለምሳሌ የዛ ያሪስ መኪና ከሐራራዋ ትንሽ ወደ ሩብ ላይ ከሆነች ያንተ ሩብ ላይ ከፍ ካለች ያንተ ጋር ችግር አለ ማለት አይደለም። ምክንያቱም ያነዳድህ፣ አረጋገጥህ፣ የቴስታታው የሄድ engine ኑ gasket ምን ያክል እድሜ ነው፣ ያንተ ሞተር እድሜና የእሱ ሞተር እድሜ እኩል ሊሆን አይችልም። እንደው የአጋጣሚ ነገር ካልሆነ የአንተ ኪሎ ሜትርና አንተ ለምሳሌ 220 ሂደህበት እነሱ 160 ከሆኑ፣ አንተ 300 ሂደህ እነሱ 250 ከሆኑ fair አይደለም፣ አይገናኝም። ስለዚህ ይሄ ነገር በቤንዚን ፍጆታ ወይም ደግሞ በእንትን እንደዚህ በሙቀት በአንዳንድ ነገር የአንተ መኪና ያሪስ ከሌላ መኪና ጋር አታነጻጽረው፣ ማነጻጸር የለብህም። Normally ግን አንተ ሲበላ አንተ መጀመሪያ ስትነዳው ይህን ያክል አይፈጅብኝም ነበር፣ አሁን ግን እየበላ መጣ፣ አሁን ግን እየተቀየረች መጣ ስትል ያኔ ነው diagnose የሚደረገው። እንደዛ ከሆነ በመጀመሪያ ደረጃ እኛ ሀበሾች ብዙዎቻችን ሲበላሽብን ነው መኪና የምንወስደው እንጂ ወንድም እንትን ምንድን ነው ስሙ ይሄ Service ላድርግ ከመበላሸቱ በፊት ባለፈው አውርቻለሁኝ ስለ service maintenance አውርቻለሁኝ፣ جدول صيانة። እና መኪናዬ እድሜ እንዲኖረው፣ መኪናውን ለመጠበቅ፣ ጥሩ ጉልበት ለማግኘት፣ ቤንዚን እንዳይበላብን ምን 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 የሚለው አንዳንድ ነገር፣ ያ ነገር ሳይበላሽብን ነው ማድረግ ያለብን እንጂ ከተበላሸ በኋላማ አንተ እንደምትፈልገው አይደለም የሚሰራው፣ መኪናው እንደሚፈልገው ነው የሚሰራው። ገባህ ወንድሜ ባለ ያሪሱ? እና ቤንዚን ለምሳሌ ከዚህ በፊት አትበላብህም ነበር፣ አሁን በላችብህ በሚለው እንውሰደው። Compare ማድረጉን ከሌላ መኪና ጋር fair ስለማይሆን ማለት ነው። በራስህ መኪና ጋር አትበላም ነበር፣ አሁን በላች በሚለው ብቻ እንሄድና በመጀመሪያ ደረጃ ቤንዚን እንዲበላ የሚያደርግ ነገር ምንድን ነው? Thermostat ኡ ያልተነቀለ መሆን አለበት። አንድ ትዝልኛለህ። በኻኹ ወይም ደግሞ injector ኡ የታጠበ መሆን አለበት። Air filter መቀየር አለበት። بوابة መታጠብ አለበት። بواجي መቀየር አለበት። እነዚህን ሁሉ ካደረክ መኪናው ምንም የሚበላበት ምክንያት የለም። ከዚህ ሁሉ ቀድመህ ግን ምን ታደርጋለህ? በኮምፒውተር check ታደርግና ምንም አይነት የ MAF sensor ወይም ደግሞ air mass sensor የምንለው ማንኛውም sensor ኦች ከ intake air እና ከ throttle body ከ engine ጋር የተያያዙ የመቀጣጠያ sensor ኦች ወይም ደግሞ የ air ማስተላለፊያ sensor ኦች፣ reading sensor ኦች እነሱ የተበላሹ መሆን የለባቸውም። ከዛም በኋላ ይሄ normal ከሆነ፣ ኮምፒውተር ላይ ምንም አይነት ችግር ካልወጣ engine tune up ወይም ደግሞ تصفية መኪና ብለህ engine تصفية ታደርጋለህ ብዬ አስባለሁ። ኢንሻአላህ I hope መልሱ ግልጽ ነው።